Hi፣ ባይሌ ነኝ ከኦብሊክ ቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። በዚህ ቪዲዮ የምናየው እንዴት አድርገን ኢሞ offline እንዴት መጠቀም እንደምንችል ነው የምናየው። ብዙ ጊዜ ኢሞ ስልካችን ላይ የሆነ ኢንተርኔት የምንጠቀም ከሆነ ኢሞአችን active ነው የሚሆነው። ኢሞ ደግሞ ይህን feature፣ offline የምንሆንበትን feature ይዞ አልመጣም። So that እንዴት አድርገን ሌላ application እየተጠቀምን ኢሞን ምንም አይነት message ከሰዎች እንዳናገኝ፣ ኦንላይን እንደሆነ እንዳያውቁ ማድረግ እንዴት እንደምንችል ነው የምናየው። ለዚህ ቻናል አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይህ ቪዲዮ ከተመቻችሁ like በማድረግ፣ share በማድረግ፣ comment በመጻፍ እንድታበረታቱኝ ጠይቃችኋለሁ ማለት ነው። አሁን እኔ ስልክ ላይ WiFi connect ሆኗል። እንደምታዩት የባሯ ምልክት ላይ WiFi connect ሆኗል እና ኢሞ ላይ ገብቼ ማንኛውንም ሜሴጆች ስጽፍ message ኦቼ ይላካሉ ማለት ነው። ለምሳሌ እዚህ ጋር group ላይ ገብቼ hi ብዬ ብጽፍ ያው እንደምታዩት tick አርግቶ ልኮታል ማለት ነው። ኢሞን offline እንዴት እንደማደርገው ተመልከቱ። ለዚህ tutorial የሚያስፈልገን አንድ application ነው። እሱንም ከዚህ በፊት አስተምሬበታለሁ። ይሄ application በጣም ብዙ ጥቅሞች ነው ያሉት። ብዙ tutorial ኦች እሰራበታለሁ እንዲህ እየከፋፈልኩ ማለት ነው። AdGuard ይባላል። ይህን AdGuard application ከዚህ በፊትም እዛኛው tutorial ላይ ስለ ማስታወቂያ ምናምን እንዳይበዛባችሁ የሰራው tutorial ላይ ተጠቅሜዋለሁ። አሁንም ይህን application ድጋሚ ያልጫናችሁ ካላችሁ ጭናችሁ ተከታተሉኝ ማለት ነው። ይሄን ቴሌግራም ቻናሌ ላይ ታገኙታላችሁ። Application ኑን ትከፍቱታላችሁ ከጫናችሁት በኋላ AdGuard ኡ ማለት ነው። እንደከፈታችሁት እንደዚህ አይነት introductory ይመጣላችኋል። The main switch ይላል። ዋናው ይሄ protection ኣችንን የምንጠብቅበት ይህ application በጣም ምርጥ application ነው። ብዙ ነገር ነው የሚጠቅመን፣ ማለት ከኢንተርኔት ላይ አንዳንድ ያልሆኑ site ኦች እንዳይወጡልን ምናምን፣ መጥፎ መጥፎ site ኦች ላይ እንዳንገባ እንትን ይልልናል፣ guard ይሆንልናል ማለት ይቆጣጠርልናል። አሁን introductory ነው እያሳየን ያለ ነው፣ አጠቃቀሙ ምናምን ነው። Just እንትን ማለት ትችላላችሁ። ባዶ ቦታ ላይ click ማድረግ ትችላላችሁ። እንደዚህ click ካደረጋችሁ በኋላ እዚች መሀል ላይ protection is disabled ከምትለው በላይ radio button አለች። እሷ ላይ፣ አራት ማዕዘኗ ላይ፣ እሷ ላይ click ታደርጋላችሁ። ከዛን እንደዚህ right ምልክት ይዛ ትመጣና please wait ትላችኋለች። እንደምታዩት እዚህ ከታች ad blocked፣ tracks blocked፣ trace blocked ምናምን ይላል። So አሁን በግራ በኩል ከላይ ሶስት ሰረዝ አለ። እሱ ላይ click ታደርጋላችሁ። እሷ ላይ click ካደረጋችሁ በኋላ እዚህ ጋር ሁለተኛው ላይ apps management ይላል። Apps management ላይ click ታደርጋላችሁ። አሁንም introductory ነው። ዝም ብላችሁ ባዶ ቦታ ላይ click ታደርጋላችሁ። Offline መጠቀም የምትፈልጉበት app ላይ offline ማድረግ ነው። ለምሳሌ አሁን እኔ ኢሞን ነው ማጥፋት የፈለግኩትኝ። ኢሞንም ቴሌግራምንም አጥፍቼ ያሳያችኋለሁ ማለት ነው። አሁን ከላይም search ማድረግ ትችላላችሁ። የ search ምልክቷ ላይ click አርግታችሁ ኢሞን search ስታደርጉት ኢሞ እንደዚህ ይመጣላችኋል። ስለዚህ ኢሞ ላይ click ታደርጋላችሁ። ኢሞ ላይ click እንዳደረጋችሁ ወደ ታች ትወርዳላችሁ። ወደ ታች ወርዳችሁ እዚህ ጋር cellular data የሚል አለ። Cellular data ማለት ስልካችን ላይ ስንጠቀም ኢሞ ከዚህ ከ cellular data ጋር ተገናኝቶ ያው ሳንቲም ይቆጥራል። ስለዚህ የ cellular data ውን off ታረጉታላችሁ። Off አረጋችሁት ማለት ኢሞን offline ስልካችሁ ላይ እንኳን data ኢንተርኔት አብርታችሁ እንኳን ቢሆን ኢሞዎቹ offline ነው የሚሆነው ማለት ነው። ከዛ እዚህ ጋር ቀጣዩ ደግሞ WiFi data የሚል አለ። እሱንም off ስታረጉት off ይሆናል ማለት ነው። ስለዚህ አሁን በስልካችሁ ሳንቲምም አትበሉም፣ በዋይፋይም ምንም እንትን አይልም ማለት ነው ኢሞ። አሁን እሱን ነው አሁን check የምናደርገው። Already እንደምታዩት ዋይፋይ በርቷል እና አሁን ኢሞ ላይ እንሄዳለን። ኢሞ ላይ ገብቼ group ላይ አሁን ድጋሚ እጽፋለሁ፣ hi ብዬ እጽፋለሁ ማለት ነው። እንደምታዩት ምንም እንደ ቅድሙ እንኳን ቶሎ አላመጣም። ስለዚህ hi ብዬ ብጽፍ እንደምታዩት ምንም አይልክም ማለት ነው። አሁን ሌላ application ም ብጠቀም እሱንም application መዝጋት እችላለሁ። ለምሳሌ ቴሌግራምንም እንደዛው መዝጋት እችላለሁ። ወደ ኋላ መልስና ቴሌግራምን search አርግቼ ቴሌግራም Plus አለኝ። አሁን ይሄን Plus ቴሌግራም Plus ነው። እሱንም ዘጋሁትኝ። እዚህ ጋር cellular data ውን አጠፋሁትኝ፣ ዋይፋዩንም አጠፋሁትኝ። ስለዚህ አሁንም ቴሌግራም ላይም offline መሆን እችላለሁ ማለት ነው። አሁን ለምሳሌ እዚህ ጋር ሜሴጆች አሉኝ። አንዱ message መጻፍ እችላለሁ። እዚህ ጋር እንደምታዩት message ኡን ምንም አይልክም ማለት ነው።
ስለዚህ እንደዚህ መጠቀም ትችላላችሁ። ማንኛውንም application offline መጠቀም ትችላላችሁ ማለት ነው፣ በዚህኛው app ማለት ነው። ለማንኛውም ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይህ ቪዲዮ ከተመቻችሁ like አርጉ፣ share አርጉ፣ comment አርጉ። አመሰግናለሁ።